ዜማ ወጥበብ፣ ዜማ ወጥበብ።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
የጌታ የማዳን ስራዎቹ በነቢያት የተነገሩ ናቸው። ይህም ማለት ከልደቱ ከጽንሰቱ ጊዜ ጀምሮ ይወርዳል ይወል ሲጀመርም የትንቢት ማዕከሉ ክርስቶስ ነው። ያ ማለት ክርስቶስ በምድር ላይ ይመጣል፣ መጥቶም ደግሞ ይህን ይህን ያደርጋል ነው የትንቢት ማዕከሉ። ትንቢት የሚያስፈልግበት ዋናው ትልቁ ነገር ትልቁ ለማለት ነው እንጂ ጥቃቅን ነገሮች አሉ። ዋናው ትልቁ ጉዳይ ግን ክርስቶስ ነበረ እና ከጽንሰቱ ጀምሮ እያንዳንዱ ነገር በትንቢት ነቢያት በትንቢታቸው ነግረውናል። ይህ ለክርስቶስ እስኪመጣ ድረስ ለነበረው ትውልድ መጽናናት እንዲሆንለት የተደረገ ነበር። ሆሳዕናም በቤተ ክርስቲያናችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታላላቅ ስራዎችን ከሰራባቸው ቀናት አንዱ ነው። አሁንም በጌታ ታላላቅ የበዓላተ እግዚእ የምንላቸው አበይት የምንላቸው ታላላቁ 9 በዓላት ናቸው። ከእነዚህ አንዱ በዓለ ሆሳዕና ነው። ስለ ሆሳዕና ምን ተብሎ ትንቢት ተነገረ? ብዙ ናቸው። የሆሳዕና ክንውኖች በራሳቸው ብዙ ናቸው። ነቢያት እንግዲህ ይሉት የነበረው ኦ እግዚኦ አድኅንሶ፣ አቤቱ አሁን አድና፣ አሁን አድን የሚል ትንቢት ነው ይናገሩ የነበረው። ያ ሆሳዕና ማለት በራሱ ደግሞ አሁን አድን ማለት ነው፣ መድኃኒት ማለት ነው፣ አሁን አድን ማለት ነው እና ድህነትን የሚናፍቅ ትውልድ ነው በብሉይ ኪዳን የነበረው እንደሚታወቀው። ስለዚህ ነቢዩ ዳዊት ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን፣ አሁን አድና፣ አድነና የሚል ቃላትን የሚሉ ትንቢቶችን ይናገሩ ነበረ። ያ ጸሎትም ነው ለጊዜው ግን ትንቢትም ነበረ ማለት ነው እና ሆሳዕና የሚለውም በዛ ውስጥ ተገልጦ እናገኘዋለን ማለት ነው። ከዛ በዕለቱ የሚደረጉ ክንውኖችም እንደዚሁ በነቢያት ተነግረው ነበረ። በአህያ ላይ ተጭኖ እንደሚመጣ አመጣጡን ራሱ እንዴት እንደሚመጣ ነግረውናል። ሆሳዕና ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለተመልካቾችም ለምእመናንም ግልጽ እንዲሆንላቸው ሆሳዕና ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጫ ላይ ተጭኖ ወደ ቤተ መቅደስ የመጣበት ቀን ነው። ወደ ቤተ መቅደስም ሲመጣ ደግሞ ሕፃናቱ ዘምረውለታል። በዚያ ቀን ከተማይቱ ተናውጣለች። ይህ ማን ነው የሚል ጥያቄም የጠየቁ ነበሩ። ምክንያቱም ከፊት የሚሄዱትም ከኋላም የሚከተሉት ይዘምሩ ነበረ። ሰዎች ብቻ አልበቃ ብለው ድንጋዮችም የዘመሩበት ቀን ነበረ ማለት ነው ሆሳዕና። ስለዚህ ለእነዚህ ሁሉ ትንቢት ተናግሯል። ከእነዚያ መካከል እንግዲህ አንዳንዶቹን ለመጥቀስ ያክል በአህያ ተጭኖ እንደሚመጣ ነዋ ንጉሥኪ ይመጽእ እንዘ ይጼዐን፣ የመጀመሪያው በኦሪት ዘፍጥረት ምዕራፍ 49 ላይ የምናገኘው ነው። ይሁዳ ስለ ይሁዳ ትንቢት በተናገረ ጊዜ አባቱ ያዕቆብ ስለ ልጆቹ ትንቢት ሲናገር አንዱ የተናገረ ዘየሐጽብ በወይነ ልብሶ ወበደመ አስካል ሰንዱኑ፣ በዕለቱም ከሚዘመሩ መዝሙራት በቤተ ክርስቲያን አንዱ ይህን የሚመስል ነው። የአስር ዲበ ዘይት ዐዋሎ አድጎ እየተባለ አህያውንም ውርንጫውንም በወይን ግንድ ያስራል ተብሎ የሚነገርለት እሱ ክርስቶስ ነው። በይሁዳ አብራክ ውስጥ የነበረ ስለነበረ ስለ ይሁዳ ሲናገር እንዲህ እንዲህ አይነት ትንቢቶችን የሆሳዕና ዕለትን የሚደረጉ ክንውኖችን ነው ሲገልጽ የነበረው ማለት ነው አባቱ ያዕቆብ ነው። ስለዚህ በአህያይቱና በውርንጫዋ ተጭኖ ይመጣል ብሎ ነቢዩ ዘካርያስም ይህንን ትንቢት እንዲሁ ደግሞ ተናግሮት እናገኘዋለን። ያ አስቀድሞ በትንቢት ነቢያት በትንቢታቸው የተናገሩት ነበረ። በምሳሌም አሳይተውታል። በትንቢትም ተነግሯል፣ በምሳሌም ታይቷል ማለት ነው። በምሳሌ መታየቱ ነቢያት የሰላም ዘመን ሲሆን በአህያ ነበር ተጭነው የሚመጡት እና የእኛም ሰላማችን መቅረቡን፣ ሰላማችን መመለሱን፣ ሰላማችን ጠፍቶ የለ ዕፀ በለስን ከበላንበት ጊዜ ጀምሮ ሰላም የለንም። ያ ማለት ሁከት መንፈሳዊ፣ ሁከት ስጋዊ በሰው ልጆች ላይ ጸንታ ትኖር ነበር ማለት ነው።
እሱ የሚወገድበት ዘመን መድረሱን ለማመልከት ክርስቶስም በአህያይቱና በውርንጫዋ ላይ ተጭኖ ወደ ቤተ መቅደስ ሲገባ ተመልክተነዋል ማለት ነው። ያን ጊዜ ነቢያት ወደ አደባባይ ሲወጡ የጦርነት ዘመን ከሆነ በበቅሎ ተጭነው ይመጣሉ፣ በፈረስ ተጭነው ይመጣሉ። የሰላም ዘመን ከሆነ ግን በአህያይቱ ተጭነው ይመጣሉ ማለት ነው። አህያ ሩቅ አትሄድም፣ ሩጣም አታታግልም። ለጦርነትም ነቢያ ማን ነው ነገስታት አይዘምቱባትም። ስንቅ ትጫን ካልሆነ በስተቀር አርበኛ ተጭኖባት ወደ ጦር አይዘምትም አህያ። ለዚህ ነው ጌታ በአህያይቱ ላይ ተጭኖ ወደዚህ የመጣው። ያንን ደግሞ ነቢያት በትንቢታቸውም በምሳሌያቸውም ገልጠውት ነበረ ማለት ነው። እንግዲህ አንዱ ይሄ አመጣጡ በዚህ መልኩ ስለነበረ አንዱ ትንቢት ያጠነጥን የነበረው፣ አንዱ ትንቢት የተነገረው ጌታ በእንደዚህ አይነት መልኩ ወደ ቤተ መቅደስ እንደሚመጣ፣ ነዋ ንጉሥኪ ይመጽእ ኀቤኪ እንዘ ይጼዐን ዲበ እድግት ወዲበ ዋላ፣ እነሆ ንጉሥሽ በአህያይቱና በውርንጫዋ ተጭኖ ይመጣል። የዘካርያስ ቃል ነው እና ልክ ነቢያት በዕለቱ እንደተገኙ አድርገው ነው ይናገሩ የነበረው። እንዲህ ተጭኖ ሲመጣ በመንፈሰ ትንቢት ይታያቸው ስለነበረ፣ ይገለጥላቸው ስለነበረ ያንን ለሕዝቡ ነግረዋል ማለት ነው። ከዚህ አንጻር ይሄ አንዱ ነበረ። ከዚያ ሕፃናትም እንደሚዘምሩለት ደግሞ ነቢዩ ዳዊት የተናገረው በመዝሙር 8 ላይ እንደምናነበው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ነው፣ ከልጆችና ከሚጠቡትም አፍ ምስጋናን ለራስህ አዘጋጀህ ተብሎ ትንቢት ተነግሮ ነው። በእንተ ጸላኢ ነው፣ ዲያብሎስን ደስ አይበለው ብለህ፣ ስለ ዲያብሎስ ደስ አይበለው ብለህ ስለሱ ከመ ትንሥቶ ለጸላኢ የዲያብሎስን ምክሩን ታጠፋበት ዘንድ። ምክንያቱም የዲያብሎስ ምክሩ ሕፃናትን ከእናታቸው ማኅፀን ጀምሮ ተቆራኝቶ ይዞ መኖር አይደለ? እሱን ታጠፋበት ዘንድ ነው። ያ ማለት የሕፃናት ለስብሐተ እግዚአብሔር አንደበታቸው የታሰረ እንዲሆን ያደርግ ነበረ። ከመጀመሪያው ጀምሮ በቁራኝነት አብሯቸው ስለሚወለድ አብሯቸውም ስለሚያድግ ማለት ነው። እና ለአምልኮተ እግዚአብሔር ለስብሐተ እግዚአብሔር ዲዳ እንዲሆን ትውልዱን አድርጎት ይኖር ነበረ። እሱን ታፈርስ ዘንድ ነው። የጠላት ዲያብሎስ ምክሩን ትሽርበት ዘንድ ከሚጠቡትና ከሕፃናት አንደበት ምስጋና ለራስህ አዘጋጀህ ተብሎ ነው ትንቢት የተነገረው እና እሱ የተፈጸመበት ቀን ነው ማለት ነው። እና ነቢያት በሕፃናት እንደሚያመሰግኑትም አስቀድመው ተገልጾላቸው ትንቢት ተናግረውለት ነው። ሕፃናት የምንላቸው በእኛ የዓመት የዓመት ከመንፈቅ ናቸው። ደቂቅ የምንላቸው ደግሞ ከዛ በታች ያሉ ናቸው ማለት ነው። ከነዚህ አፍ ከሚጠቡት አፍ ማለት ከሕፃናትና ከሚጠቡት አፍ ደቂቅ ናቸው የሚጠቡት። ከነዚህ አፍ ለራስህ ምስጋናን አስተዳሎከ ስብሐተ ለራስህ ምስጋናን አዘጋጀህ ተብሎ የተነገረው በዚህ ቀን ተፈጽሟል ማለት ነው። ሌላ ወደ ቤተ መቅደስ ሲገባም መኑ ውእቱ ዝንቱ ነው። አሁን የነበረው ትልቁ ችግር መኑ ውእቱ ዝንቱ ነው። አሁን በዕለቱም ስንመለከት አሁን የማቴዎስን ወንጌል ምዕራፍ 21ን ስንመለከተው መኑ ውእቱ ዝንቱ ነው። የአይሁድ ጥያቄ የነበረው ይህ ማን ነው እንዲህ ሆኖ የሚመጣው፣ ከፊት የሚነጠፍለት፣ ሕዝቡ ሁሉ የሚጎዘጉዝለት፣ የሚነሱ የሚወድቁለት፣ አይሩግ ሕፃናት የሚዘምሩ ይህ ማን ነው? ደንገጸት ወተሐውከት ኩላ ኢየሩሳሌም አይደል? መላዋ ኢየሩሳሌም ተናወጠች በዚያች ቀን ማለት ነው። ሉቃስም በ19ኛው ምዕራፍ ላይ ጽፎታል። ሁሉም እንደገለጡልን በዚያ ቀን ከተማይቱ ተናውጣ ነበረ። ይህ እንደሚሆን ደግሞ አስቀድሞ ነቢያት ትንቢት ተናግረውለት የነበረ ነው። ያ ነው የተፈጸመው። በነቢያት ይነገር የነበረው ትንቢት በአባቶቻችን ዘመን የተነገረው በተስፋ የታየው አሁን በጌታ ዘመን ተፈጽሟል። መኑ ውእቱ ዝንቱ ብሎ ነቢዩ ዳዊት በመዝሙር 23 ላይ ስንመለከት ይህ ማን ነው እያሉ ይጠይቁ እንደነበረ መኑ ውእቱ ዝንቱ ይባእ ንጉሠ ስብሐት እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት አርኅዉ ኆኃተ መኳንንት፣ መኳንንት ደጁን ክፈቱ። መኳንንት የተባሉ ካህናት የካህናት አለቆች ናቸው። መኳንንት የተባሉ ነገስታቱ ናቸው። በሩን ክፈቱ ነው። የዚያን ቀን ነገስታትም አልከለከሉትም፣ ካህናትም አልከለከሉትም። ልክ እንደ ዕለተ ዓርብ ሰራዊት አዝምቶ ወታደር ልኮ ሊያሳስረው የፈለገ ማንም የለም። ይልቁንም ደጁን ክፈቱ ነው የተባለው። ይባእ ንጉሠ ስብሐት ገባ። የክብር ንጉሥ ወደ ክብር ስፍራው ይገባ ዘንድ ያ በመዝሙር 23 ላይ የተመለከትነው ትንቢት በዚያ ቀን ሲፈጸም አይተነዋል ማለት ነው። እና እንዲህ እንዲህ አይነት ትንቢቶች ስለ ሆሳዕና ተነግረው ነበረ። በዚያ ቀን ደግሞ ጌታ እነዚያን የትንቢት ቃላት ፈጽሟል ማለት ነው።
እግዚአብሔር ይስጥልኝ። እንግዲህ ሆሳዕና ስንመለከተው በዚህ በቅዱስ ያሬድ የዜማ ስልት በአብይ ጾም ያሉትን ሰንበታት ስያሜ ሰጥቷቸዋል እና በዛ መሰረት ስምንተኛው የአብይ ጾም ሰንበት ነው። የሚገርመው ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ አበይት በዓላትም አንዱ ነው ሆሳዕና።
እና ከቃሉ ተነስተን ስንናገር ሆሳዕና፣ ሆሽአህና ማለት የዕብራይስጥ ቃል ነው። ሁለት ትርጉሞች አሉት። አንዱ አቤቱ አሁን አድን፣ አቤቱ አሁን አቅና የሚል ነው። ሁለተኛው ትርጉሙ ደግሞ አድነን፣ አድነን እንጂ አድነና ማለት ነው። ምክንያቱም ያን ጊዜ በ5500 ዘመን የጨለማ ዘመን ድህነተ ስጋ ድህነተ ነፍስ የሚናፈቅበት ዘመን ስለሆነ ያንን ተስፋ ሰዎች ይጠብቁ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ኢየሩሳሌም በብርሃን ስትጥለቀለቅ ሕዝቡ በሙሉ ሲሸበር ሲመለከቱ በእንዲህ አይነት አጀብ የሚገባው ያን ተስፋቸውን የሚፈጽምላቸው ወይም ተስፋቸውን እንዲፈጽምላቸው ከመጓጓት የተነሳ የዘንባባ ዝንጣፊ ይዘው ሆሳዕና በአርያም እያሉ የተቀበሉት ይህንን ተስፋ በውስጣቸው ይዘው ስለነበር ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ አመሰገኑት ይላል እና በዚህ ዕለት ሁለት ዋና ዋና ነገሮች ተከናውነዋል። እንግዲህ ቤተክርስቲያናችን ቅዱሳት መጻሕፍትን የምታስተምረው በሶስት ወገን ነው። አንደኛው በንባብ ታስተምራለች፣ ሁለተኛው በትርጓሜ ታስተምራለች፣ ሶስተኛው በምስጢር ታስተምራለች። ስለዚህ እያንዳንዱን ነገር የምናየው በመጀመሪያ ፊት ለፊት ያለውን ንባብ እንመለከታለን። ከዛ የንባቡን ትርጉም እናያለን። ከዛ በኋላ ምስጢሩን እናያለን። ወደ ኋላ ላይ ይህንን እናመጣዋለን እና የሆሳዕና በዓል ከሌሎቹ ለየት ባለ መልኩ ስናከብር እነዚህ ነገሮች በሙሉ ስላሉ ነው። ሁለተኛ እያንዳንዳቸው የሚከናወኑ ነገሮች በቤተክርስቲያን አስቀድሞ ትንቢት ተነግሮላቸዋል ወይም ደግሞ በምሳሌ የታዩ ነገሮች ናቸው። ምሳሌውን አማናዊ ለማድረግና ትንቢቱን ለመፈጸም የተከናወኑ ናቸው። ዝም ብሎ ድርጊቶች አይደሉም። የዘንባባ ዝንጣፊ መያዝ፣ በአህያ ላይ መቀመጥ፣ ሆሳዕና በአርያም የሚለው ቃል፣ የሕፃናቱ ምስጋና። ስለዚህ ሁለቱን ነገሮች ስንፈልግ በመጀመሪያ የተነገረ ትንቢት ነበር። አሁን ቅድም እንዳልሽው በነቢያቱ አካባቢ ይህን ሆሳዕናን በተመለከተ የተነገሩ ትንቢቶች ነበሩ። ይሄ በዓለ ሆሳዕና ባይከናወን ባይፈጸም፣ ስርዓተ ዑደቱ ባይከናወን ኖሮ ትንቢቱ ውሸት ይባል ነበር ማለት ነው። ሁለተኛ የታዩ ምሳሌዎች ነበሩ። ሁለቱን እኔ ለምሳሌ በትንቢተ ዘካርያስ ምዕራፍ 9 ላይ ከቁጥር 9 ጀምሮ ስናነብ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅ እና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ይሄ እንግዲህ ከ700 ዘመን በፊት የተነገረ ትንቢት ነው። ስለዚህ በዚህ ትንቢት መሰረት ክርስቶስ በአህያዋ በአህያዋ ውርንጫም ተቀምጦ ወደ ቤተ መቅደስ ገብቷል ማለት ነው። ይሄ ትንቢት እንዲፈጸም በዛን ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም 16 ኪሎ ሜትር ርቀት ላይ በሚገኘው ቤተፋጌ በሚባለው አካባቢ ነበር ያለው እና 14ቱን ኪሎ ሜትር በእግሩ ከመጣ በኋላ 2ቱን ኪሎ ሜትር በእናቲቱ አህያ ላይ ተቀምጦ ወደ ቤተ መቅደስ ገባ። ከዛ ቀጥሎ ያለውን ከ2ቱን ኪሎ ሜትር በአህያዋ በእናቲቱ ላይ ተቀምጦ ከገባ በኋላ ቤተ መቅደሱን የዞረው ደግሞ በአህያይቱ ውርንጫ ላይ ነው ማለት ነው። ስለዚህ ዑደተ ሆሳዕናም የሚከናወነው ከዚህ አንጻር ነው። ያ የተነገረው ትንቢት ተፈጽሟል ማለት ነው አንዱ። ሁለተኛው ምሳሌዎች ነበሩ። ልክ እንደዚህ በአህያ የመቀመጥ እና የመዞር የመታየት ምሳሌዎች ነበሩ በነቢያቱ ዘመን ማለት ነው። ነቢያቱ ምን ያደርጉ ነበረ? መጪው ጊዜ ከፊት ለፊት የሚመጣው ጊዜ መልካም ከሆነ ደግ ጊዜ ከሆነ ምን ያደርጋሉ? በአህያ ይቀመጡና ነጭ መነሳንስ ይዘው ነጭ ለብሰው ከተማውን ይዞራሉ እና ህዝቡ ምንድን ነው የሚያስበው? ከዚህ በኋላ የሚመጣው ዘመን ሰላም ነው፣ የተባረከ ዘመን ነው የሚለውን ምልክት ሳይናገሩ በሚያደርጉት ባለባበሳቸውና በሚያደርጉት ሁኔታ ያውቃል ማለት ነው። መጪው ዘመን ደግሞ ክፉ ከሆነ፣ ጦርነት ከሆነ፣ ረሃብ፣ ቸነፈር የሚሆን ከሆነ ነቢያቱ ጥቁር መነሳንስ ወይም ጭራ ይይዛሉ፣ ጥቁር ይለብሳሉ። ከዛ በፈረስ ይቀመጣሉ፣ ዘገር ይነጥቃሉ ወይም ጦር ይይዛሉ፣ ይሰብቃሉ። ጦር ይዘው ጥቁር መነሳንስ ይዘው ጥቁር ለብሰው በፈረስ ተቀምጠው ከተማውን ይዞራሉ። የሚመጣው ጊዜ ክፉ ነው፣ የሚመጣው ጊዜ የጦርነት ጊዜ ነው፣ የሚመጣው ጊዜ የሚያስጨንቅ ነው የሚለውን በምልክት ያያሉ ማለት ነው። ክርስቶስ ምን አደረገ? ልክ እንደዛው በአህያ ተቀምጦ ወደ ኢየሩሳሌም ሲገባ ከዚህ በኋላ ያለው ጊዜ 5500 ዘመን ተፈጽሞ ዓመተ ፍዳ ዓመተ ኩነኔ አልፎ ልሰቀልላችሁና ላድናችሁ ነው፣ ትክክለኛው መድኃኒት እኔ ነኝ እያላቸው ነው ማለት ነው። አሁን መድኃኒታችሁ ደርሷል። አሁን መድኃኒታችሁ መጥቷል። ከዚህ በኋላ በዲያብሎስ ባርነት የምትገዙበት ዘመን ያበቃል። በዛው ምሳሌ፣ በለመዱት ምሳሌ በአህያ ተቀምጦ ወደ ቤተ መቅደስ ገባላቸው ማለት ያ ይታይ የነበረውን ምሳሌ አማናዊ ያደረገው፣ እውነተኛ ያደረገው ማለት ነው። ይነገር የነበረውን ትንቢት ትክክለኛ ተፈጻሚ የሆነ ትንቢት መሆኑን አረጋገጠ ማለት ነው። ስለዚህ በአህያ መግባቱ፣ ሆሳዕና በአርያም መባሉ፣ ነቢያቱ የተናገሩት ትንቢት በአጠቃላይ ከሙሉ በከፊሉ ይሄንን ይመስላል ማለት ነው።
እንግዲህ ትንቢቱን በመጠኑ ያነሳ ነው። ጥንታዊ ታሪኩም ቢሆን ስንመለከት አባቶቻችን አድርገውታል። ለምሳሌ አብርሃም አባታችን ይስሐቅ በተወለደ ጊዜ መሰዊያውን እየዞረ ዘንባባ ይዞ አመሰገነ ነው የሚለው። የዘንባባ ዝንጣፊ ይዞ መሰዊያውን እየዞረ ያመሰግን ነበር። እንዲያውም ቅዱስ ያሬድም ብሎታል፣ ጌታም በቅዱስ ወንጌል ተናግሮታል። በዮሐንስ ወንጌል ምዕራፍ 8 ላይ እንደምናነበው አብርሃም አብ ዘተመነያ ነው ሰብሐ ወበዓለ ሰማያ ብሎ ቅዱስ ያሬድ ወስዶታል። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ነው ያለው ጌታ። ጌታ ስለ አብርሃም ሲናገር አብርሃም አባታችሁ ቀኔን ያይ ዘንድ ተመኘ ነው የሚለው። ያ ማለት ይስሐቅ መወለዱ ለክርስቶስ ምሳሌ ነበረ እና የይስሐቅን ልደት ሲያይ አብርሃም ክርስቶስ እንደተወለደለት ነው ያየው። ምክንያቱም በዘርህ ይትባረኩ የሚለው ትንቢት በይስሐቅ እንደሚፈጸም ያምናል። በዘርህ ዓለም ይባረካል፣ አሕዛብ፣ የምድር አሕዛብ ሁሉ ይባረካሉ፣ ነገዶቹ ሁሉ የሚባረኩት በዚያ ልጅ ነው። ያ ተስፋ ተፈጽሞለት አይቷል። አብርሃም ምሳሌውን አይቷል። አብርሃም ርእየ ምሳሌሃ ነው። ያችን ቀን ምሳሌዋን አይቷል። ያ ማለት የክርስቶስን ምሳሌው ይስሐቅ ነው። ለዕለተ ልደትም ለክርስቶስ ልደትም ምሳሌው የይስሐቅ ልደት ቀን ናት። ስለዚህ የዚያን ቀን የዘንባባ ዝንጣፊ ይዞ የድል ምሳሌ ነው ይሄ ይዞ አመስግኗል። እንግዲህ ጥንታዊ ታሪኩን ስንመለከተው ከዚያን ጊዜ ጀምሮ ያች ቀን በተስፋ ስትጠበቅ የነበረች ቀን ናት ማለት ነው። ቅዱስ ያሬድም ለዚህ ነው አብርሃም አብ ዘተመነያ ሰብሐ ወበዓለ ሰማያ፣ አብርሃም አብ ዘተመነያ ሰብሐ ወበዓለ ሰማያ የሚል ዜማ አለው ቅዱስ ያሬድ። እንዲህ አይነት ዜማ ሊቃውንቱ በዚያ ቀን ያቀርባሉ ማለት ነው። ስለዚህ ያ ቀን ከአብርሃም ጀምሮ ሲከበር የነበረ ቀን፣ በምኞትም በልባቸው ሲመኙት ሲዳስሱት የነበረ ቀን ነው ያ ቀን ብለን ነው የምናስተምረው በቤተ ክርስቲያናችን። ከዚያ ውጭ ደግሞ እስራኤል ድል አግኝተው የዘመሩበት ቀንም ነው። ሆሎሆርኒስ የሚባል የናቡከደነጾር በዚያ በክፉ ዘመን የባቢሎን ነገስታት ተቀራምተው እስራኤልን ይገዟት በነበረበት ዘመን ሆሎሆርኒስን ድል አድርገው ያመሰገኑበትም ቀን ነው። ዮዲት የምትባል ሴት እንግዲህ ከእስራኤል በጣም እስራኤልን ከረዱ ካዳኑ ከሚባሉ ሴቶች መካከል አንዷ ናት። ልክ እንደነ አስቴር ዘመን ገጥሟቸው ታሪክ ሰርተው ማለፍ ከቻሉ ሴቶች አንዷ ዮዲት ናት። እሷ ሄዳ ሆሎሆርኒስን አሸንፋ ድል ነስታ ስትመለስ ይዘዋት የተቀበሉት ዘንባባ ዝንጣፊ ነበረ። ዛሬ በዚያ ልማድ ነው። በቤተ መቅደሱ ያንን ታሪክ እንዳለ ሳይሽሩ እስራኤል ድል አድራጊው መጥቷልና የዘንባባ ዝንጣፊ ይዘው ድል አድርጓል ጌታ። ከዕለተ ዓርብ በፊት እኮ ድል አለ። ያ ማለት ከጽንስ ጀምሮ ማለት ነው። ያለ ኃጢአት መጸነስ፣ ከጥንተ አብሶ ነፃ ሆኖ መወለድ፣ የሴቶችን ማህፀን መባረክ፣ እሱ እኮ ከዕለተ ዓርብ በፊት የተደረገ ነው። ከዚያም ደግሞ በዓለም ላይ እየተመላለሰ ድውያንን ፈውሷል፣ ኃጢአትን ይቅር ብሏል። እንዲህ እንዲህ አይነት እንትኖች ተደርጓል። ድል አይተናል። ማን ነው ይሄ ኃጢአታችሁ ተሰረየላችሁ ብሎ የእግዚአብሔርን ስራ የሚሰራ? ከእግዚአብሔር በቀር በውኑ ኃጢአትን ማስተስረይ የሚችል አለን ብለው ተደንቀዋል ሰዎቹ ይላል በማርቆስ ወንጌል ምዕራፍ 2 ላይ እንደምንመለከተው። ከእግዚአብሔር በቀር ኃጢአትን ይቅር ማለት የሚችል ማን ነው ብለው ሰዎቹ ይደነቁ ነበር። ይህን ይቅር ማለት ኃጢአትን ይቅር ማለት የሚችለው አምላክ ተወልዷል። ስለዚህ ድል አይተናል። የድሉ ፍጻሜ ነው ዕለተ ዓርብ እንጂ የተጀመረው ከጽንስ ነው። የማዳን ስራ የቤዛነት ስራ ከጽንስ ጀምሮ ተጀምሯል። እሱን በሂደት እያሳየን ነው የመጣው ክርስቶስ። ለዚህ ነው ዘንባባ ዝንጣፊ ይዞ ያመሰገኑት ማለት ሆሳዕና በአርያም ለወልደ ዳዊት እያሉ ለዳዊት ልጅ ለክርስቶስ መድኃኒት መባል ይገባዋል እያሉ አመስግነውታል። ምክንያቱም እስራኤል በትንቢት በአባቶቻችሁ ትንቢት የተረዱትና በመዝሙርም ሲዘምሩት የነበሩት መድኃኒቱ የሚመጣበትን ቀን ነበር ሲጠብቁ የነበረው። ስለዚህ ያች ቀን መድረሷንም ለማብሰር ሁሉም የዘንባባ ዝንጣፊ ይዘው ነው የተቀበሉት ማለት ነው። እንግዲህ ጥንተ ታሪኩን ስንመለከት ከዚያን ጊዜ ጀምሮ ይቺ በዓል ስትከበር ነበረ በምሳሌነት። አሁን ግን አማናዊ ክርስቶስ መጥቷል። አሁን እንደ ትናንቱ ይስሐቅ ተወለደ ብለን አይደለም እንደ አብርሃም ዘንባባ ይዘን የምንዘምረው። ዛሬ ይስሐቅ ምሳሌ ሆኖ የገለጠው፣ በይስሐቅ ምሳሌነት የተገለጠው ዘላለማዊው አምላክ ቀዳማዊው አምላክ ኢየሱስ ክርስቶስ በይስሐቅ ፋንታ መስዋዕት ሆኖ ሊቀርብልን መጥቷል ብለን ነው የምንዘምረው ማለት ነው።
ጥሩ ጥያቄ ነው። እንግዲህ መጋለብ፣ መቀመጥ፣ በፍጥነት ለመሄድ ከሆነ ፈረስ አለ። ከዛም ደግሞ በቅሎ ሊኖር ይችላል። ሌሎችም እሱ አምላክ ነው። ከፈለገ አንበሳ ላይ ከፈለገ ነብር ላይ መቀመጥ ይችል ነበር። ለምንድን ነው በአህያ የተቀመጠው ስንል ቅድም የተናገርኩት ነው። አንደኛ የተነገረ ትንቢት አለ ማለት ነው። በአህያ ላይ ተቀምጦ ንጉስሽ ይመጣል ነው የተባለው። ስለዚህ በፈረስ ተቀምጦ ቢመጣ የተነገረው ትንቢት አልገጠመም። ስለዚህ ክርስቶስ የጽዮን ንጉስ አይደለም ተብሎ ይነገር ነበር። ትንቢቱ አስሮታል ማለት ነው። ሁለተኛ የተመሰሉ ምሳሌዎች ቅድም የተናገርኳቸው በአህያ ተቀምጠው ነበር ነቢያቱ የዘመኑን ደግነት የሚገልጹት። የዘመኑን ደግነት ሲገልጹ በአህያ ላይ ተቀምጠው ስለሆነ መጪው ዘመን ብሩህ መሆኑን፣ መጪው ዘመን ክርስቶስ ተሰቅሎ ነፃ የሚያወጣቸው ድህነተ ስጋ ድህነተ ነፍስ የሚያገኙበት ዘመን መሆኑን ነገራቸው ማለት ነው። ሌላው ግን በአህያዋ አንጻር ለእኛ ሊያስተላልፍልን የፈለገው መልእክት አለ። አህያዋ የምትወክለው እኛን ነው። አህያዋ የምትወክለው ማለት ነው። ሁለተኛ በአህያ የመቀመጡ የእሱን ባህሪ ወይም እሱ ጋር ያለውን ነገር ሊነግረን የፈለገው ወይም እንድናውቅ የተፈለገ ነገር አለ ማለት ነው። ይህንን የቤተክርስቲያን ሊቃውንት በተለይ የአዲስ ኪዳን መተርጉማን በሚገባ አብራርተው ያስቀምጡታል። ለምሳሌ የተወሰኑትን ነገሮች ብንመለከት በአህያ ላይ የተቀመጠ ሰው ሁለት ነገሮችን አያደርግም። አንደኛ ርቆ አይጓዝም፣ ሸሽቶም ማምለጥ አይችልም። ስለዚህ ክርስቶስ በአህያ ላይ የመቀመጡ ምሳሌ ብትፈልጉኝ አጠገባችሁ ነኝ፣ እኔ የሩቅ አምላክ ሳልሆን የቅርብ አምላክ ነኝ። በአህያ ላይ ተቀምጦ የሚሄድ ሰው ይደረስበታል ማለት ነው። At any time በፈለጋችሁት ሰዓት ብትመጡ ታገኙኛላችሁ፣ ከእናንተ ሩቅ አይደለሁም ለማለት ነው። ይህን በትንቢተ ኤርምያስ በምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ስለዚህ ይህንን ሲነግረን ነው ማለት ነው። እንደገና በዛ በትንቢቱ ላይም ትሁት ሆኖ ይላል። በአህያ የመቀመጥ የትህትና፣ ቅርብ የመሆን፣ የመገኘት፣ በቀላሉ የመገለጥ ሚስጥር ነው ማለት ነው። እግዚአብሔር አስጨናቂ አምላክ አይደለም። በፈለግነው ጊዜ ባንኳኳን ጊዜ የሚከፍትልን ወይም ሲያንኳኳ ከከፈትንለት ከኛ ጋር ገብቶ ራት የሚበላ፣ ሕይወታችንን የሚባርክ የቅርብ አምላክ መሆኑን ሲነግረን ነው በአህያ የተቀመጠው ማለት ነው። ሌላው በአህያ የተቀመጠ ሸሽቶ እንደማያመልጥ ርቆ እንደማይጓዝ ሁሉ እናንተ ከፈለጋችሁኝ እገኛለሁ ካልፈለጋችሁኝ ግን አልገኝም ሲለን በአህያ ላይ ተቀምጦ አሳየን። አህያ አሁን ስንመለከት ሰው መቼም ሲሳደብ እንኳን ከእንስሳት መርጦ አህያ ብሎ ነው የሚሳደበው እና አንበሳ ወይም ነብር ብሎ አይሳደብም። እነዚያ የጀግንነት መገለጫዎች ናቸው። አህያ የበታችነት፣ ዝቅ ማለት፣ ያለ አዋቂነት ምሳሌ አድርገው ነው የሚጠቀሙባት እና በአህያ ላይ ለምን ተቀመጠ ስንል ዓለም ወይም ሰዎች ያሳነሷቸው ዝቅ ያደረጓቸው ሰዎች ቢኖሩ ማለት ነው እና አትችልም አይሆንም በተባለው ነገር ላይ አድሬ ስራ መስራት እችላለሁ ሲል በአህያ ተቀምጦ አሳየን። አህያ የተናቀች ናት፣ በተናቁት ላይ አድሬ ስራ መስራት እችላለሁ ሲል ጀርባችንን መስጠት ብቻ ነው ማለት ነው። ኃጢአታችንን አይመለከትም፣ በደላችንን አይመለከትም፣ ታናሽነታችንን አይመለከትም። ፈቃደኝነታችንን ተመልክቶ በእኛ ላይ አድሮ ስራ እንደሚሰራ ለመግለጽ ነው ማለት ነው። ሌላው ከዚሁ ጋራ አህያዋ ከውርንጫይቱ ጋራ ታስረው ነበር ነው የሚለው እና ፈታችሁ አምጡልኝ ነው የሚላቸው አህያዋን ማለት ነው። እና ፈታችሁ አምጡልኝ፣ በምትፈቷቸው ጊዜ ለምንድን ነው አህዮቹን የምትፈቷቸው ብለው ቢጠይቋችሁ ጌታቸው ይሻቸዋል፣ ባለቤታቸው ይፈልጋቸዋል ብላችሁ ተናገሩ አላቸው። ሊቃውንቱ መተርጉማኑ ሲናገሩ እነዚህ አህያዎች ተሰርቀው ነበር፣ ከሌላ ቦታ ተሰርቀው፣ ግን ሰራቂው አስሯቸው ነበር ማለት ነው። እና ቀጥታ መጥተው ሲፈቱ ለምንድን ነው የምትፈቱት ብሎ ሲጠይቅ ጌታቸው ወይም ባለቤቱ ይፈልጋቸዋል ከተባለ አሃ ባለቤቱ ተገኝቷል ብሎ ይተዋቸዋል ማለት ነው። ሁለተኛው ሚስጥሩ ግን የአህያዎቹ ጌታቸው ተገኝቷል በሉ እንዳለ ሁሉ አህያዎቹ በእኛ ሲመሰሉ የአህያዎቹ የሰዎች ሁሉ ፈጣሪ እግዚአብሔር ነው። ስለዚህ ጌታቸው ይሻቸዋል ማለት ክርስቶስ ይፈልጋቸዋል ማለት ነው። እና ፈታቸው የተባሉት አህዮቹ የታሰሩበት ምክንያት ያው በ5500 ዘመን ውስጥ በእስር ውስጥ ነበር ዓለም በሙሉ ማለት ነው። በጨለማ ውስጥ ነበር የሚኖረው እና ከእስራታችሁ ተፈታችኋል ለማለት ፈታችሁ አምጡልኝ አላቸው። ከዛ ፈታቸው ካመጧቸው በኋላ 16 ኪሎ ሜትር ነበር ርቀቱ ከኢየሩሳሌም። ቅድም እንዳልኩት 14ቱን ኪሎ ሜትር በእግሩ ከተጓዘ በኋላ 2ቱን ኪሎ ሜትር በእናቲቱ ላይ፣ ከዛ ቤተ መቅደሱን ደግሞ በውርንጫይቱ ዞሮ ሆሳዕና በአርያም እየተባለ እያመሰገኑት ወደ ቤተ መቅደስ ገብቷል ማለት ነው። ምሳሌነቱ ይሄ ነው።
አህያን የመረጠ አህያና የአህያ ውርንጫ ሁለት ናቸው። እንግዲህ እናቲቱና ውርንጫዋ ማለት ነው። በማቴዎስ አጻጻፍ ሁለቱም ነው የተገለጡት እና አህያዋ የቤተ እስራኤል ምሳሌ ናት ተብለው ነው በሊቃውንቱ የተረጎሙት። ይሄ ማለት አህያዋ መጫን የለመደች ናት፣ መከራን የለመደች ናት። ውርንጫዋ ደግሞ ገና መጫን ያልለመደች ናት። የአሕዛብና የቤተ እስራኤል ምሳሌዎች ናቸው። ትልቋ እናቲቱ የቤተ እስራኤል ምሳሌ ናት። ሕግን መጫን የለመደች፣ ይሄ ማለት በኦሪት ቀንበር ስር የኖረች ናት። ቤተ እስራኤል በትንቢት በምሳሌ ለምዳለች። ቃለ እግዚአብሔር መሸከምም ለምዳለች። በውርንጫ የተመሰሉት ደግሞ አሕዛብ ናቸው፣ ፈቶች ናቸው። ውርንጫ መዝለል ነው አይደል? ምንም እንትን የለባትም፣ አቅማዳም አይጭኑባትም፣ አገልግሎትም የላትም። አሕዛብም እንደዛው ናቸው። ከአንዱ ጣዖት ወደ አንዱ ጣዖት ሲዘሉ ነው የኖሩት። አንድ ቀን የሰማዩን ያመልካሉ፣ አንድ ቀን የምድሩን ያመልካሉ። ሲያሻቸው ደግሞ በ365ቱ ቀን ሁሉ አንዳንድ ጣዖት ይሰይማሉ ማለት ነው። እንዲህ አድርገው እንደፈለጉ ነው የኖሩት። ከሕግ ወደ ሕግ፣ ከአምልኮ ጣዖት ወደ አምልኮ ጣዖት ከኃጢአት ወደ ኃጢአት ሲሸጋገሩ ነው የኖሩት። በውርንጫይቱ የተመሰሉም እነሱ ናቸው ማለት ነው። እነዚህ የተመረጡበት ራሱን የቻለ ምክንያት አለው። አባቶቻችን እንዳብራሩልን እንደተረጎሙልን አህያ የተመረጠችበት ምክንያት አንደኛ የተናቀች ነች። አህያ የተናቀች መሆኗን በዓለም ላይ የምንመለከተው ነው። ለስድብም እንኳን የምንጠቀመው አህያ የሚለውን ስም ነው። ከፍጥረት ሁሉ ደግሞ የተናቀ እንደ አዳም አልነበረም። አጋንንት ሳይቀር በላዩ ነበሩ፣ ሰልጥነውበት ነበር። ሞት ሳይቀር በላዩ ላይ ነግሶበት ይኖር የነበረ ፍጥረት አዳም ነው። ሁሉም የናቀውን ሁሉም ያጠቃውን ፍጥረት ፍለጋ ነው እግዚአብሔር የመጣው። ሁሉም የናቀውን አዳምን ሆኖ ነው የመጣው ክርስቶስ። ለዚህ ነው ሁሉም በሚንቃት በአህያ ላይ ተጭኖ ወደ ቤተ መቅደስ የገባው። ሁለተኛው አህያ መስዋዕትነት አልተፈቀደላትም። ለመስዋዕት ከማይቀርቡ እንስሳት መካከል ነው የምትመደበው ማለት ነው። አዳምም ጸሎቱ ያልሰመረለት፣ መስዋዕቱ ያልሰመረለት፣ ጸሎቱ የማይሰማለት ፍጥረት ሆኗል። ይሄ ማለት በእግዚአብሔር ፊት ያለ ነውር መኖር የተቻለው ፍጥረት አልነበረም። አዳምና ልጆቹ ሁሉም ነውረኞች ነበሩ። ለዚህም ነው ነውር አልባ መስዋዕት ማቅረብ ስላልቻሉ መዳን ያልቻሉት ለ5500 ዘመን ሁሉም በነውር ውስጥ ሁሉም በኃጢአት ውስጥ ስለነበሩ። ለዚህ ነው ነቢዩ ዳዊት እንዲያውም ምን ይላል በመዝሙር 13 ላይ ኩሉ አርአየ ወህቡር አለው። ሁሉም እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ በደለ ነው የሚለው። ሁሉም ጎስቁሏል፣ ሁሉም ወደ ኃጢአት አዘንብሏል እና የኃጢአት ዝንባሌ ወደ ኃጢአት ማዘንበል በሁሉም ዘንድ ነበረ። ኃጢአትም በሁሉ ሕሊና ውስጥ ነግሳ ሁሉን ርኩስ አሰኝታው ትኖር ነበረ ማለት። ስለዚህም ሁሉም ከእግዚአብሔር መንግስት ውጭ ነበረ። ለቅድስና የሚበቃ ማንም የተፈቀደለት ስላልነበረ ነው። አህያም እንደዚያ ነች። በሁሉም ዘንድ የተናቀችና የተጠላች ነበረች። መስዋዕትነቷም የተወደደ አይደለም እና አዳም ለመስዋዕት በእግዚአብሔር መቅደስ ውስጥ ገብቶ ለማገልገል እንዳልተፈቀደለት ሁሉ አህያም ለመስዋዕትነት ያልተመረጠች። ዛሬ ግን ይዟት ገባ ወደ ቤተ መቅደስ። ካህናት ለመስዋዕትነት የማይቀበሏትን ፍጥረት ይዟት ገባ። ይሄ ማለት ለ5500 ዘመን መስዋዕቱ ያልሰመረለት ጸሎቱ ያልተሰማለት አዳምን ከመላእክት እንዳንዱ ነው ያደረገው። 99 ሆኖ ነበር አይደል? የእግዚአብሔር ሰራዊት መቶኛ ነው ያደረገው። ስለዚህ ቁጥሩ ራሱ የሚገባው ከነማን ነው ስንል ከእግዚአብሔር ሰራዊት ከመላእክት እንዳንዱ ነው የሚሆነው። በአርያም ከሚያገለግሉት እንዳንዱ ነው የሚሆነው። ከዛ በኋላ ይልቁንም የተወደደ መስዋዕቱ ነው። ወአንከረ አብ እምዝንቱ መስዋዕት አይደለም ነው ሰው ያቀረበው መስዋዕት ይህን ያክል የሚወደድ የሚደነቅ የሚሆንበት ዘመን ደርሷል። ሰው ባቀረበው መስዋዕት መዳን የሚችልበት ዘመን ላይ ደርሰናል። ክርስቶስ እኮ ሰው ነው አይደል? ሰው ሆኖ ነው የመጣው። ይሄንን የተናቀ ባህሪያችንን ነው ገንዘብ አድርጎ የመጣው። ደግሞ ሁሉም የጠላውን ባህሪያችንን ገንዘብ አድርጎት መጣ።
ለክብሩ ለመንግስቱ ያልበቃውን ያልታጨውን ሰውነታችንን ገንዘብ አድርጎ መጣ እግዚአብሔር። ይሄንን ለመግለጥ ያች አህያ ተመርጣለች ማለት ነው። በዚያውም ላይ አህያ ሁሉን ትሸከማለች። አዳምም ያልተሸከመው ፍዳ ያላየው መከራ የለም እውነት ለመናገር። ይሄ ማለት አዳምን በዚህ ምድር ላይ ያላየው መከራ የትኛው ነው? በስጋው ጥሮ ግሮ ይበላል፣ ሲሞትም ገሃነም ይወርዳል። በዚያ ዘመን ያልነበረበት ምን መከራ አለ? እንደውም ሊቃውንቱ ምን ይሉታል? በክረምት ገበሬ ይመስሉታል። በዚያ ዘመን የነበረውን አዳም፣ አሮጌውን አዳም ማለት ነው። የክረምት ገበሬ ቢወጣ ጭቃ ነው፣ ከላይ ዶፍ ዝናብ ነው፣ ሲያሻውም ደግሞ በረዶ ነው። በወለሰ ሰማይ ውስጥ ባኮረፈ ሰማይ ስር ይውላል። ቤት ሲገባ ደግሞ ሚስቱ ጎመን ጠምቃ ውሃ ቀድታ ትቆየዋለች። ምንም ጎን የሚያነሳ ነገር የለውም፣ አያገኝም። በዚህ ዓለም ቢኖሩ መከራ ነው። በዚያ ዘመን ሲሞቱም ተስፋ የለም፣ ገሃነም መውረድ ነው። በዚህ ዓለምም ጋና አጋንንት ይጫወቱበታል፣ በወዲያኛውም ዓለም ያሰቃዩታል። እንዲህ ነው ይኖር የነበረው የሰው ልጅ እና በአህያ ተጭኖ መግባቱ እንዲህ እንዲህ አይነት ምስጢራትን ያዘለ ነው።
በዓለ ሆሳዕና ይለያል ከሌሎቹ። ምክንያቱም እንደውም ዑደተ ሆሳዕና ይደረጋል። ሊቃውንቱ እንደውም ያለ ታቦት ዑደት የሚደረግበት ብቸኛ በዓል ሆሳዕና ነው ይላሉ። በቤተክርስቲያናችን ዑደት የሚደረገው ከታቦት ጋር ነው። ግን ታቦት ሳይወጣ ዑደት የሚደረግበት በዓል በዓለ ሆሳዕና ነው። ለምንድን ነው ይህንን ያደረገው ሲባል እሱ ራሱ ወደ ቤተ መቅደስ ገብቶ ዑደት አድርጓል፣ በአህያዋ ላይ ማለት ነው። ያንን ነው ቤተክርስቲያናችን ሌሊት በማህሌት ዑደት ይደረጋል። በአራቱም አቅጣጫ ወንጌል ይነበባል። አራቱም ወንጌሎች ማለት ነው ይነበባሉ። እንደገና ምስባክ ይሰበካል። ይሄ ቀን ደግሞ ልዩ ነው። የመጨረሻው ጸሎተ ፍትሐትም የሚደርስበት ነው። ከዛ ቀጣዩ ቀን ሕማማት ስለሆነ ሕዝቡ የቁም ፍትሐት ይፈታል በሕይወቱ እያለ ማለት ነው። ከዛ በሕማማት ቡራኬ ስለሌለ፣ ጸሎት ስለሌለ፣ እግዚአብሔር ይፍታ ማለት ስለማይቻል ሁሉም በቤተክርስቲያን ተገኝቶ የመጨረሻ ጸሎተ ፍትሐት በዛን ሰዓት ምናልባት በአምስቱ ዕለታት ጊዜው ደርሶ የሚሞት ሰው እንኳን ቢኖር ዝም ብሎ እንዲቀበር ማለት ነው። ስለዚህ ከሌሎቹ ዕለታት በጣም ለየት ይላል። መነሻው ምንድን ነው ስንል ብዙ መነሻዎችን ብናመጣም ግን ዋናው ከወንጌል የሚበልጥ ስለሌለ ወንጌሉ የዮሐንስ ወንጌል ምዕራፍ 12ን ስናነበው ራሱ ይነግረናል። ክርስቶስ ወደ ኢየሩሳሌም በሚገባበት ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡ ይላል። አንደኛ በዚህ በዕለተ ሆሳዕና ዘንባባ ይታደላል ተባርኮ ማለት ነው። እና ያን ዘንባባ እናስረዋለን፣ ጣታችን ላይ እናደርገዋለን፣ በእጃችን እንይዘዋለን፣ በቤታችን በር ላይ እናደርገዋለን። መጽሐፍ ቅዱሳዊ ስርዓት ነው ማለት ነው። የዘንባባ ጫፍ ዝንጣፊ ይዘው ሊቀበሉት ወጡ። ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮሁ። ይህንን የዘንባባ ዝንጣፊ መያዛቸውን ሊቃውንቱ ከኦሪቱ ከቀድሞ ስርዓት ጋር አገናኝተው ሲናገሩት፣ አንደኛ እስራኤላውያን ልማድ ነበራቸው ዘንባባ የመያዝ። ንጉሥ ሲነግስ፣ በተለይ ንጉሥ ኢዩ በነገሰ ጊዜ የዘንባባ ዝንጣፊ ይዘው አነጥፈው ተቀብለውታል። ሁለተኛ አብርሃም ይስሐቅን በወለደ ጊዜ የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። በእኛም በዓል አሁን አንዳንድ ጊዜ አይተሽ ከሆነ ሰርግ ላይ፣ የተለያዩ ድግሶች ላይ የዘንባባ ዝንጣፊ ግራና ቀኝ ይደረጋል፣ ይነጠፋል። ዓለምም የሚስማማበት አንድ ምልክት አለ። ነጭ ርግብ የዘንባባ ዝንጣፊ ይዛ ያሳያል የሰላም ምልክት መሆኑን። የተቀበሉት ሰላማዊው ኢየሱስ ክርስቶስን፣ የባህሪ አምላክ የሆነው ኢየሱስ ክርስቶስን ወደ ኢየሩሳሌም ሲቀበሉት የዘንባባ ዝንጣፊ ይዘው ነው። የሰላም ምልክት ሆኖ ራሱ ይሰራል ዘንባባ ማለት ነው። እና በዚህ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 21 ላይ ስንመለከት፣ ነገር ግን የካህናት አለቆች፣ ጻፎች፣ ፈሪሳውያን ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁ ልጆችን ባዩ ጊዜ ተቆጥተው ይላል፣ እነዚህን ሕፃናት ዝም እንዲሉ ለምንድን ነው የማታደርገው አሉት ይላል። እና ይሄ አንደኛ የተነገረ ትንቢት አለ ሕፃናት እንደሚያመሰግኑት፣ ሁለተኛ በዚህ መልኩ ሆሳዕና በአርያም እየተባለ ወደ ቤተ መቅደስ እንደሚገባ የተነገረ ትንቢት አለ። ያንን የነገራቸው እናንተ እነሱን ዝም ብታስብሏቸው እንኳን ድንጋዮች ያመሰግኑኛል ብሎ ማለት ነው። ስለዚህ በዚህ መነሻነት ቤተክርስቲያናችን በተለየ መልኩ በዓለ ሆሳዕናን ታከብራለች። እንደው ለአድማጭ ተመልካቾቻችን ግልጽ ለማድረግ እና ሙሉውን ሀሳብ የያዘውን ክፍል ለማየት የማቴዎስ ወንጌል ምዕራፍ 21 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያ የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ። ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ ይለናል። ከዛ ይቀጥልና ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጫይቷን አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙ ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። አሁን በቤተክርስቲያናችን ስርዓተ ቅዳሴው ሊጀመር ሲል ወደ ቤተ መቅደስ ሲገቡ በኋላ እናየዋለን። ሰንበት ተማሪዎቹ ግራና ቀኝ ሆነው ይዘምራሉ። ምዕመናን ምንጣፋቸውን ያነጥፋሉ። የዘንባባ ዝንጣፊ ይደረጋል። ልኡካኑን በዛ መልኩ ይቀበሏቸዋል። የዛ የክርስቶስ ምሳሌ ስለሆነ ማለት ነው። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ ይላል እና አገባቡ ራሱ ይለያል። በተለየ መልኩ ነው የሚገባው። ስርዓተ ቅዳሴው ሲከናወን ከቀድሞ ለየት ባለ መልኩ አሁን ምንድነው ከቤተፋጌ ተነስቶ ወደ ኢየሩሳሌም የገባበትን ምሳሌ ስለሆነ የምናየው ቀድሞ ስርዓተ ቅዳሴ በሚገባበት መልኩ አይደለም የሚገባው። አገባቡ ራሱ መኑ ውእቱ ተብሎ ይጠየቃል። አርሁ ይባላል፣ ልባችሁን ክፈቱ ይባላል። መጋረጃው ይዘጋል። ከዛ በኋላ ይባ ይባላል። ይሄ በሙሉ በኢየሩሳሌም የተከናወነውን ለማሳየት ነው ማለት ነው። እና በዚህ መልኩ ነው መነሻው እሱ ነው። ቅድም እንዳልኩሽ በአራቱም ማዕዘናት ወንጌል ይነበባል። የዘንባባ ዝንጣፊ ለምእመኑ ይታደላል። ሆሳና በአርያም ተብሎ የሆሳና ዑደት ይደረጋል። የቤተክርስቲያን ስርዓት ለየት ባለ መልኩ ይከናወናል። መነሻው መጽሐፍ ቅዱሳዊ ስለሆነ ማለት ነው።
የሚከበረው እንግዲህ ከጥንት ጀምሮ ምናልባት የበዓል አከባበር ስርዓቱ የተለያየ እና ከጾም ጋር ያልተገናኘ እንደሆነ አንዳንድ ጊዜ የእንትኖች ምንድነው የታሪክ አጥኚዎች ናቸው በእርግጥ ይህን መናገር ያለባቸው። ታሪክ ተመራማሪ አይደለሁም እና ታሪክ ተመራማሪዎች እንደሚሉት የሆሳዕና በዓል ከጾም ጋር የተያያዘ አይደለም። ኋላ በቀኖና የሰፉት ነው አባቶቻችን። እንደሚታወቀው የጌታ ጾም የሚያልቀው በ40ኛው ቀን የተጽዕኖ የምንለው የኒቆዲሞስ ዓርብ ማለት ነው። ከሆሳዕና 2 ቀን ቀደም ብሎ ያለው ዓርብ ነው 40ው ቀን የሚያበቃ ማለት ነው። እስከዚያ ቀን ድረስ ተጽዕኖ ያለው የዛን ቀን ተጽዕኖ ብለው ሊቃውንቱ ይጨርሳሉ ስብሐተ ነግሁን። ሊቃውንቱ ግን ምንድነው በኋላ ላይ አንድ አድርጎ ሕማማቱን ጨምሮ አንድ ላይ ሆኖ ሕማማቱን አክብረን ወደ ትንሳኤ እንድንሄድ አንድ ሳምንት ለብቻው እንደውም አንዳንድ ታሪኮች ላይ የመጨረሻውን ከ40ው ቀን የመጨረሻውን ቀን የመጨረሻውን ሳምንት ሕማማት ብለው የሚያከብሩበትም ጊዜ እንደነበረ ይነገራል። እና ታሪክ እየቆየ ቀኖና እየቆየ የሚስተካከል ነገር ነው። እንደዛ ሆኖ የተስተካከለ ነው ይሄ በታሪክ ማለት ነው። በኋላ ግን ያው ይሄ ምንድነው ከስቅለቱ ዋዜማ ሊነገሩ የሚገባቸው ታሪኮች ከጾሙ ቀጥሎ እንዲሆኑ ተደርጓል። በብያኔ ይሄ ብያኔ ይባላል። የሊቃውንት ብያኔ ታሪኩን ስንመለከተው ከስቅለቱ ዋዜማ ያለ ነው። ይሄ ለመሰቀሉም አንድ ምክንያት ነው። ከዛ በኋላ ነው አይሁድ በቁርጠኝነት ይህን ሰው ማጥፋት ማስወገድ አለብን ብለው የተነሱትም። ምክንያቱም ሕፃናቱም ዘመሩለት፣ ማን ቀረ? አረጋውያኑም ልብሳቸውን አነጠፉለት፣ ማን ቀረ? ይሄማ ሁሉን ሊማርክ አይደለም። እንዲያውም ፊቱ ሲያበራ አይተውት ነበርና ኢየሩሳሌም ተደነቀች ነው። አንከረቶ ኩላ ምድር ነው የሚለው። ምድር በመላው አደነቀችው ኢየሱስ ክርስቶስን እና ሁሉም እየወጡ ተመለከቱት። ፊቱም የዛን ቀን ፀሐይን ይበዘብዝ ነበር ይለዋል። የፊቱ ጸዳል ፀሐይን ይበዘብዝ ነበር። ይሄ ማለት ከፀሐይ ይልቅ ጎልቶ ታይቷል ማለት ነው። ፀሐይን ያቀጨጨ ብርሃን ነበረው። ይህንን ሲመለከቱ መሞት እንዳለበት እርግጠኛ ሆነው ምክር የጀመሩት በቁርጠኝነት ከዚያ በኋላ ነው። ስለዚህ የሊቃውንቱ ብያኔም ይህንን መሰረት አድርጎ ነው። ከጾሙ ቀጥሎ ጾሙ የስብከቱም ዋዜማ ነው፣ የስብከቱም መግቢያ ነው። እንደሚታወቀው ከስብከቱ 3 ዓመት ልዩነት አለው። በመካከል 3 ዓመት ከ3 ወር ልዩነት አለው። የሆሳዕና የተፈጸመበትና ጾሙ የተፈጸመበት በመካከል ልዩነት አለ። ያንን ታሪክ እንዳንድ ቀን ቆጥረን ነው ይሄ ከጾሙ ቀጥሎ ሆሳዕናን ስናከብር ያንን ታሪክ እንዳለ 3 ዓመት ከ3 ወሩን የስብከቱን ጊዜ በዛ ውስጥ እንዳለ አሸጋሽገን ነው በጾሙ ስናዘክረው ነው የመጣን። ኒቆዲሞስን ያገኘበትን፣ ምእመናንን የሾመበትን ገብርኄር ብለን፣ ከዚያ ደግሞ ስለ ምጽአቱ የሰበከበትን፣ መጻጉዕን የፈወሰ፣ ድውያንን መፈወሱን በመጻጉዕ በሚለው ሳምንት ውስጥ እናስታውሰዋለን። ደግሞ ሌላውን ይሄ የፈተናውን ሳምንት ደግሞ ቅድስት በሚለው ሳምንት ስናስታውስ ቆይተናል እና ሰሙነ ይሄ ወርሃ ስብከቱን በዚህ በጾሙ ውስጥ ስናስታውሰ ነው የመጣ ነው። አሁን ደግሞ በመጨረሻ በስቅለቱ ዋዜማ ያደረጋቸውን ለማስታወስ ሆሳዕና ብለን ደግሞ እንግዲህ ከሰኞ በኋላ የሕማማቱ የራሱ ታሪክ ሰጥተን ደግሞ እናስቀጥለዋለን ማለት ነው።
ዓለም በአጠቃላይ እኛም ከበዓለ ሆሳዕና የምንማረው ብዙ ነገር አለ። እንግዲህ ቤተክርስቲያናችን እንደ ደግ መምህር ናት ይባላል። ደግ መምህር አፉን የሚፈታ ሕፃን ፊደል ሲያስቆጥረው ፊደሉን በስንደዶ ወይም በጣቱ ያስነካዋል፣ በዓይኑ ደግሞ ያሳየዋል። በጆሮው መምህሩ ፊደሉን ሲናገር ይሰማል። እንደገና ደግሞ በል ይለውና ፊደሉን በአንደበቱ ይናገረዋል ማለት ነው። ስለዚህ ፊደሉን አፍ የሚፈታ ሕፃን ሲማር እያየ፣ እየዳሰሰ፣ እየሰማ፣ እየጮኸ ነው። እኛም እንደዚህ ነው የተማርነው፣ ሀ በል እየተባለን ማለት ነው። ቤተክርስቲያንን በዓል ስታከብር እያሰማችን፣ እንደገና እያስባለችን፣ እንደገና እያስነካችን፣ እያስዳሰሰችን ቦታው ድረስ ወስዳ ነው። የጥምቀት በዓልን ስናከብር ወደ ጥምቀተ ባህር ትወስደናለች። የመስቀልን በዓል ስናከብር ደግሞ ወደ መስቀል አደባባይ ትወስደናለች፣ ወደ ደመራው ማለት ነው። የልደትን በዓል ስናከብር ደግሞ ወደ ዋሻው ትወስደናለች፣ ወደ ቤተ መቅደሱ። የአደባባይ በዓል አይደለም። የሆሳዕና በዓልን ስናከብር በአደባባይ ታወጣናለች። እንደውም አንዳንድ ቦታ ላይ አህያዋን ሁሉ ያመጧታል እና የክርስቶስ ስዕል አድኖ ተደርጎ አህያዋ ዑደት ስታደርግ ሁሉ ይታያል እና እያስነካች እያስደሰሰች እንድናከብር የምታደርገን። በአጠቃላይ እኔ ዓለም ከሆሳዕና መማር የሚገባው ምንድን ነው ስንል የሆሳዕና ፍሬዎች ብዙ ናቸው። የመጀመሪያው እግዚአብሔር አምላካችን በቤተ መቅደስ መገኘቱን ያስረገጠበት ዕለት ነው። በሌላ ቦታ የለም ማለት አይደለም። በሌላ ቦታ በሁሉም ቦታ አለ። እግዚአብሔር ምሉ ነው፣ ስፉ ነው። ግን ቤተ መቅደስ የክብሩ መገለጫ መሆኑን፣ ምክንያቱም ከቤተ ፋጌ ተነስቶ ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም ከገባ በኋላ ወደ ቤተ መቅደስ ገባ ነው የሚለን። ወደ ሌላ ቦታ ወደ የትም አልሄደም። ወደ ቤተ መንግስት አልገባም። ወደ ቤተ መንግስት ቢገባ ኖሮ ቤተ መንግስት ደጅ እንጠና ነበር ማለት ነው። ስለዚህ ወደ ቤተ መቅደስ መግባቱ ወደ ቤተ መቅደስ ኑ ሲለን ነው ማለት ነው። በቃ ቤተ መቅደስ መገለጫው መሆኑን ዓለም ይህን መማር አለበት። በድንኳን ውስጥ አይደለም ክርስቶስ የሚገኘው፣ ሆቴል ውስጥ አይደለም፣ አዳራሽ ውስጥ አይደለም። እና ክርስቶስ በሁሉ ቦታ አለ፣ ልቤ ውስጥ አለ እየተባለ ኢየሱስ ጌታ ነው የሚለውም ትምህርት አይሰራም። ወደ ቤተ መቅደስ ገባ ነው የሚለው። ስለዚህ ወደ ቤተ መቅደስ የምንሄደው ለዛ ነው ማለት ነው። ምዕመናንን በዚህ ዕለት ቤተክርስቲያን ወደ ቤተ መቅደስ እንዲሰበሰቡ የምታደርገው በዚህ ምክንያት ነው። ስለዚህ ዓለም ይህን መረዳት አለበት። ክርስቶስን ለማግኘት ከፈለግን ወደ ቤተ መቅደስ መምጣት አለብን። ወደ ጥንታዊቷ ቤተ መቅደስ መምጣት አለብን። ይህንን በአደባባይ ሲገባ ማሳየቱ ለዚህ ነው እንጂ ለጉራ ለትምክህት አይደለም። በቃ ቤቱ ስለሆነች። ከዛ ገብቶም እኮ ቤቴ የጸሎት ቤት ናት ብሏል። ቤቱን አጽድቷል፣ አስተካክሏል፣ ቤቴ ብሎ ጠርቷታል። ስለዚህ ይሄ ለእኛ confidence ነው። ወደ ቤተ መቅደስ ለምን ትሄዳለህ ሲል ክርስቶስም የገባው ወደ ቤተ መቅደስ ነው። አንዱ እሱ ነው። ሁለተኛው የምስጋና ባለቤት እሱ ብቻ መሆኑን ማለት ነው። ሆሳዕና በአርያም ይጠብቁት የነበረውን አገኙት። ለዳዊት ልጅ መድኃኒት መባል የሚገባው እሱ ነው ብለው መሰከሩ፣ አረጋገጡ። እንደውም በዛ ወቅት የነበሩ አይሁድ አይ ምስጋና አይገባውም ብለው ነበረ። ተዉት፣ እናንተ ብትተዉት ከሚጠቡ ሕፃናት አንደበት፣ እንደውም ልጆቹ የ1 ዓመት ተኩልና የ2 ዓመት ሕፃናት የእናቶቻቸውን ጡት እየተዉ ወደ መሬት እየዘለሉ የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ይሉ ነበር። የቢታንያ ድንጋዮች ሆሳዕና በአርያም እያሉ አመስግነዋል። ስለዚህ ምስጋና የባህሪው መሆኑን፣ በትክክል የሚመሰገነው እሱ መሆኑን፣ ጉልበታችን አይደለም፣ ስልጣናችን አይደለም፣ ገንዘባችን አይደለም፣ መልካችን አይደለም፣ ይሄ ባለ ጊዜ እንደምንለው ጊዜው አይደለም። የሚመለከው የሚመሰገነውም እግዚአብሔር መሆኑን በትክክል ነግሮናል። አይሁድ ቀንተው ነበር። ነገር ግን የካህናት አለቆች ጻፎች ያደረገውን ድንቅ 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 ተመልክተው ሆሳዕና ለዳዊት ልጅ እያሉ የሚጮሁ ልጆችንም ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት ይላል።
ክርስቶስ ምን አለ? እሰማለሁ ከሕፃናትና ከሚጠባው አፍ ምስጋና ለራስ አዘጋጀ የሚለውን ቃል ከቶ አላነበባችሁም? ምን አላቸው? በመዝሙር 8 ላይ የተነገረውን ማለት ነው። ይሄ እኮ ለእኔ ነው፣ እየተቀበልኩ ነው። ስለዚህ በትክክል የምስጋና ባለቤት ክርስቶስ መሆኑን ዓለም ያረጋገጠበት ዕለት ነው። ይሄን መማር አለብን ማለት ነው። ሶስተኛው ዓለም ከዚህ ከሆሳዕና የሚማረው መድኃኒት መሆኑን፣ መድኃኒትነቱ የተመሰከረለት መሆኑን። እንግዲህ ኢየሱስ ማለት ራሱ መድኃኒት ማለት ነው። ክርስቶስ ማለት ንጉሥ ማለት ነው። መድኃኒትነቱን በግልጽ አስመስክሮ በአደባባይ የገባው የሆሳዕና ዕለት ነው። ስለዚህ መድኃኒት መባል ይገባዋል ተብሎ የተነገረለት መድኃኒታችን የምንለው ክርስቶስ ነው። ሌላ መድኃኒት የለንም ከክርስቶስ በስተቀር። ስለዚህ ይህንን ዓለም በትክክል መረዳትና በመድኃኒትነቱ ማመን መታመን፣ ሆሳዕና በአርያም እያለ ማመስገን አለበት። ዘንባባ ይዞ ማለት ነው። መድኃኒታችን በትክክል አንተ ነህ፣ ተሰቅለህ ያዳንከን፣ መድኃኒተ ሥጋ መድኃኒተ ነፍስ የሆንከን አንተ ነህ ብሎ ማመስገን አለበት ማለት ነው። ሌላው አራተኛው አስወድዶ የሚገዛ አምላክ መሆኑን፣ አስጨንቆ አይደለም። የዚህ ዓለም ገዢዎች አስጨንቀው ነው የሚገዙት፣ አስፈራርተው ነው የሚገዙት። እንዲህ ማድረግ አለብህ፣ እንዲህ ባታደርግ እንዲህ ትሆናለህ እያሉ ነው። እግዚአብሔር አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን በፊት ለፊት አድርጌያለሁ፣ እጅህን ወደ ፈለግከው ስደድ ነው የሚለው። አሁን በሆሳዕና ዕለትም አዋጅ ተነግሮ አይደለም ክርስቶስ ሊመጣ ነውና ተሰብሰቡ፣ ወይም የሆነ አበል ይሰጣቸዋል፣ ወይም እንደዚህ ይደረግላቸዋል የተነገረ ነገር የለም በፍጹም። እንደውም ቢታወቅ ኖሮ እንዳይሰበሰቡ ያደርጉ ነበር አይሁድ። ግን ንቅል ብሎ ከተማው መላው ከተማ ነው የሚለው ይሄ ማን ነው ብሎ ምንድን ነው እንደዚህ ያደረገው? ማንም ሰው ሳያስገድደው ራሱ ነው የተነገረ ትንቢት አለ። በመንፈስ ቅዱስ ፈቃድ ህዝቡ ተሰብስቦ ሆሳዕና በአርያም እያለ። ሁለተኛው ከሚያመሰግኑት መሃል ጸሐፍት ፈሪሳውያን፣ አይሁድ አንደኛ አላመሰገኑም እነሱ ሆሳዕና በአርያም አላሉ። ሁለተኛ ሆሳዕና በአርያም የሚሉትን ይቃወሙ ነበር ይላል። እንዲህ አይነት ሰዎች ዛሬም አሉ። በቤተክርስቲያን አያምኑም፣ የቤተክርስቲያን ስርዓት አይቀበሉም፣ ግዴታ የለባቸውም ወደ ቤተክርስቲያን የመምጣት፣ እግዚአብሔርን አያመሰግኑትም። ጡንቻቸውን፣ ጉልበታቸውን፣ ስልጣናቸውን የሚታመኑት። ወደ ቤተክርስቲያን የሚመጣውን ህዝብ ደግሞ ያውኩታል፣ እንዳያመሰግን ያደርጉታል። ማለት ልክ እንደዚህ አይሁድ አሉ እና እርምጃ አልወሰደባቸውም። ምድር ተሰንጥቃ ትውጣቸው ዘንድ ማድረግ ይችል ነበር። ምንም አላደረጋቸውም። እንደውም ጠየቁት፣ ዝም እንዲሉ አድርግ አሉት። እኔ ዝም እንዲሉ አላደርግም፣ እናንተ ዝም እንዲሉ ብታደርጓቸው ድንጋዮች ያመሰግኑኛል አላቸው። እና አስወድዶ ነው የሚገዛው እግዚአብሔር። ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ይህንን ነው ያስመሰከረው እንጂ ሲፈልጥ ሲቆርጥ ሲገድል እና ሲያስገድድ አላየነውም። ስለዚህ አስወድዶ የሚገዛ አምላክ መሆኑን ያስረገጠበት ዕለት ነው። ዓለም ይህን ማወቅ አለበት። ዝም የተባለው እግዚአብሔር ስለሌለ ሳይሆን አሁን በዚህ ወቅት ቤተክርስቲያን ትቃጠላለች፣ ካህናት ይገደላሉ፣ ምዕመናን ይሰደዳሉ። የሃይማኖት ስርዓት አምልኮን በተመለከተ ጣልቃ የሚገቡባቸው ብዙ ሁኔታዎች አሉ። ግን እግዚአብሔር ዝም ብሏል። ዝም ያለው ስለተወን ስለረሳንና ስለማይሰማ ስለማያይ አይደለም፣ አስወድዶ የሚገዛ አምላክ ስለሆነ ነው። መጨረሻ ላይ ግን ሊፈርድ ይመጣል። ገብቷል ወደ ቤተ መቅደሱ። ሸቃጮቹን፣ ሻጮች፣ ለዋጮቹን ገበታቸውን ገለበጠባቸው ይላል። ጅራፍ ገመደ፣ ገርፎ አባረራቸው ይላል። ማድረግ ሲችል የሚያደርግበት ጊዜ አለ እና ይሄ ነው ዓለም ከዚህ ከበዓለ ሆሳዕና ሊማር የሚገባው ነጥብ። ሶስተኛው ማነው? አራተኛው ይሄ ነው፣ አስወድዶ መግዛት የሚችል አምላክ መሆኑን ነው። እነዚህንና የመሳሰሉትን መረዳት ይችላል ብዬ ገምታለሁ።
ሆሳዕና ትሑት አምላክ በአህያ ጀርባ ተጭኖ ወደ ቤተ መቅደስ የገባበት ቀን ነው። ይሄ ትህትናውንም ያመለክታል። የነገስታት ንጉሥ ነው። በፈረስ በሰረገላ ሆኖ ሊገባ የሚገባው የዳዊት የሰሎሞን ልጅ ነው ኢየሱስ ክርስቶስ። ዳዊት ሰሎሞን ሲገቡ ጋሻ ጃግሬዎቻቸው ጋሻቸውን ሰይፋቸውን ይዘው ነው እየተከተሏቸው፣ የወርቅ ጋሻ ተይዞላቸው፣ የወርቅ አፋ፣ የወርቅ ሰይፍ ተይዞላቸው ነው ወደ ቤተ መቅደስ ሲገቡ የነበረው እና ንግስት ንጉስ ጃንጥላ ተይዞላቸው እንደሚገቡ አይደለም ክርስቶስ የገባው፣ በአህያ ተጭኖ ነው የመጣው። ህዝቡ እንዲያውም በኋላ ትምህርቱ ታምራቱ ይሄ ምልክቱ ስቧቸው አንተ ለረገጥካት አህያማ ክብር ይገባታል፣ መሬት መርገጥ አይገባትም እያሉ የራሳቸውን ልብስ ጎዝጉዘውለታል። ልብስ የሌላቸው ደግሞ ያሳዝናሉ። ቅጠል እያነጠፉ ቅጠል እየቆረጡ ጎዝጉዘውለታል። ያላቸውን ሁሉም ያቀረቡት። ደስ የሚለው ነገር እሱ ነው። እግዚአብሔር ያለንን ነገር እንድናቀርብ ነው የሚፈልገው። ልብስ ያነጠፉትም ታሪክ ተጽፎላቸዋል። ቅጠል የጎዘጎዙም ታሪክ ተጽፎላቸዋል። እያመሰገኑም ሌላው ነገር እንኳን ባይኖራቸው ከእናቶቻቸው ጀርባ ሆነው ምስጋናን የሰጡ ሕፃናትም እንዲሁ ተመዝግቦላቸዋል። በእግዚአብሔር ዘንድ የሚረሳ ነገር እንደሌለ ያሳያል ማለት ነው እና ምእመናን ልብ ሊሉት የሚገባው ትልቁ ነገር እግዚአብሔር ያለንን ነገር መስጠታችንን ነው የሚፈልገውና ያንንም እንደማይረሳብን ልንማርበት እንችላለን።
ሰዎችም ቢብሉም ደግሞ እግዚአብሔር አገልጋይ እንደማያጣ በቢታንያ ድንጋዮች ተምረናል። የሉቃስ ወንጌል ምዕራፍ 19 ላይ ስንመለከት ቁጥር 41 ላይ ይመስለኛል፣ እዛ ላይ እንደምንመለከተው ሕፃናቱ እና ሌሎቹ ሲዘምሩ ካህናቱ ምንም አላሉ፣ አላመሰግኑም። እንዲያውም ገስጾሙ ለሕዝብ ከመ ያርምሙ ነው ያሉት። ዝም እንዲሉ ንገራቸው፣ በጠበጡን እኮ አሉት። ምስጋናውን ነው እንግዲህ እንደዚያ ሲሉ በጠበጡን እኮ እባክህ ንገራቸው ሲሉ ለእመ አርመሙ እሉ ሕዝብ እላንቱ አእባን ይኬልሃኒ፣ እሊህ ሰዎች ዝም ቢሉ እንኳን እኒህ ድንጋዮች ያመሰግኑኛል ብሎ ተናግሯል ጌታ። እና እነዚያ ድንጋዮችም ሆሳዕና በአርያም ብለው የዘመሩበት ቀን ነው። ስለዚህ በእውነት ትልቁ ነገር አሁን ለምእመናን ተስፋ የሚያስደርገው ትልቁ ነገር አንደኛ ያልተከፈተ በር ከፍቶ አስከፍቶ ነው የገባው ጌታ። መኳንንት ደጁን ክፈቱ፣ ይግባ ንጉሠ ስብሐት፣ የክብር ንጉሥ ይግባ ተብሎ ነው የገባው። በኋላ በዕርገት የሚዘመር ነው፣ መላእክት ይዘምሩታል። የተጀመረው ግን እዚህኛው ቤተ መቅደስ ነው። በምድራዊቷ ቤተ መቅደስ የተጀመረው በሰማይም ተዘምሯል ማለት ነው። እሱን በደንብ ማየት ያስፈልጋል። እግዚአብሔር የማይከፍተው በር እንደሌለ ምእመናን ልብ እንዲሉ ያስፈልጋል። ከዚያ ውጭ እግዚአብሔር ሲናገር ድንጋዮችም ይታዘዙለታል። ድንጋዮችን እንኳን ቢሆን ማናገር የሚችል አምላክ ነው የሚለውን በደንብ ማየት ያስፈልጋል። ተስፋ ነው። ድንጋይም ለምልሞ አፍ አውጥቶ መናገር ችሏል። እኛ አንዳንዶቻችን ለምን ነው ልክ ከድንጋይ እንኳን ባነሰ ሁኔታ ተስፋ ቆርጠን የምንቀመጥበት ጊዜ አለ እና እሱን ተስፋ እንድናደርግ ተስፋ እንዲኖረን ያደርጋል ማለት ነው። ከዚያ ውጭ ሆሳዕና የአደባባይ በዓልም ነው። ያ ማለት ወደ ቤተ መቅደስ ሲሄድ በመንገድ ሁሉ ነው ያ ሁሉ ነገር የተደረገውና ሁሉም ያየው ያከበረው በዓል ነው። ሁላችንም ወጥተን ብናከብረው ከነዚህ አንዳንዱ የምንሆንበት በዓል ነው። እግዚአብሔርን ሕዝቡ በሙላት ያከበሩበት ቀን ያ ቀን እንደ ስቅለት ዕለት ሁሉም ይሰቀል ይገደል ያሉበት ቀን አይደለም። ይሄ ቀን እግዚአብሔር የከበረበት እግዚአብሔርን ያከበሩበት ቀን ነው። በዚህ ቀንም ለነሱ ተስፋ የሚሆን አርአያ የሚሆንን ነገር አሳይቷቸዋል። ቤተ መቅደሱንም ንጹሕ አድርጎላቸዋል። ወንበዴዎችን በጅራፍ ገርፎ ስላባረረ በዚህ ቀን። ከተናገርኩት ብዙም የተለየ ነገር አይኖርም። የሆነው ሆኖ ግን ምእመናን በዚህ በዓል ላይ ድርሻ ሊኖራቸው የሚገባ ወይም ተሳትፎ ሊኖራቸው የሚገባ ዘንባባ የሚይዘው ዘንባባውን ይዞ፣ ልብሱን የሚጎዘጉዘውም ልብሱን ጎዝጉዞ ሊያገለግል ሊያመሰግን ይገባዋል። የእግዚአብሔርን ቃል የእግዚአብሔርን ፈቃድ የሚቃወሙ ሰዎች ቢኖሩ ግን ተቃውሞ ማስቀረት እንደማይችሉ በዚህ በዓል መረዳት እንችላለን። ይሄ ከአጋንንት ነው። እግዚአብሔርን መቃወም ከአጋንንት ነው። አጋንንት ደግሞ እግዚአብሔርን መቃወም መቋቋምም አይችሉም እንጂ ሞክረው ነበረ። የእግዚአብሔርን ስራ ማስቀረት ሞክረው ነበር። ግን አይደንቅም? የበለጠ ሕፃናቱ ከእናቶቻቸው ጀርባ ላይ ሆነው ሲዘምሩ መመልከት ይሄ የተለመደ ነገር አለ። በዚህ መደነቅ ሲገባ እግዚአብሔርን መቃወም መቋቋም ነው የፈለጉት እነሱ። ለምን ዝም እንዲሉ አታረጋቸውም? ታምራቱ አልገረማቸውም በዚያ ቀን የተደረገው ነገር። እና ዛሬም በዓለም ላይ ቤተክርስቲያን የምታደርገው ታምራት፣ የምታስተምረው ትምህርት የማይገባቸው የማይገርማቸው በጣም ብዙ ሰዎች ይኖራሉ። ይልቁንም የሚደረገውን ታምራት የሐሰት ድርሰት አድርጎ መመስከርና መናገር፣ ሕዝብ ማስካድ የሚቀናቸው ሰዎች ይኖራሉ። እግዚአብሔርን መቋቋም አይቻልም፣ መቃወምም አይቻልም። ምእመናንም ልብ ሊሉ የሚገባው እኛ ምስጋናችን ማመስገን ነው፣ እኛ ስራችንን መስራት ነው። እግዚአብሔር ደግሞ እነሱን ይቃወማቸዋል። እነሱ እንኳን ዝም ቢሉ ድንጋዮችም ቢሆን ሰዎችን ዝም አሰኝልን ሲሉ ድንጋዮች ተጨመሩ እኮ። እና እኔ አጽራረ ቤተ ክርስቲያንም የእግዚአብሔርን ፈቃድ እንቃወማለን ብለው የሚያስቡም ሰዎች የበለጠ ድንጋዮችም ወደ እኛ እንዲጨመሩ ነው የሚያደርጉት እንጂ እኛን ማስቆም አይችሉም ነው። ምእመናን የሚጠበቅባቸው በአርምሞ ሆነው እግዚአብሔር የሚሰራውን ይስራ ብለው በዝማሪያቸው በተመስጦ ወደ ማገልገላቸው እንዲያዘነብሉ ነው መልእክት ማስተላለፍ የምፈልገው።
አመሰግናለሁ። የበዓሉ አከባበር ያው በተለመደ መልኩ ነው የሚከወነው። ሁሉም ድርሻ አለው። የካህናት ድርሻ አለ፣ የዲያቆናት ድርሻ አለ፣ የምእመናን ድርሻ ደግሞ አለ። እኔ ግን ማስተላለፍ የምፈልገው መልእክት ሶስት ነገሮች አሉ። እግዚአብሔርን ማወቅ፣ እግዚአብሔርን መውደድ፣ ደግሞ እግዚአብሔርን ማገልገል።
እነዚህ ሶስት ነገሮች አብረው ነው የሚሄዱት። አንድ ሰው እግዚአብሔርን ካላወቀው አይወደውም፣ ካልወደደው ደግሞ አያገለግለውም። ብዙ ሰዎች እግዚአብሔርን ሳያውቁትና ሳይወዱት አገልጋዩ ይሆናሉ እና በትዳራቸው የሆነ ፈተና ሲያጋጥማቸው አገልግሎቱን ይተውታል። ስለዚህ እግዚአብሔር ሚስት እንደሚሰጥ እንጂ ሚስት እንደሚወስድ አያውቁም ማለት ነው። የእግዚአብሔር ፍጥረት መሆኑን አልተረዱም ማለት ነው። አንዳንዶቹ ደግሞ ስልጣን ሲሰጣቸው ያከብሩታል፣ ከስልጣን በአፋ ሲሆኑ ደግሞ ይክዱታል። ሰጪም ነሺም መሆኑን አያውቁትም ማለት ነው። እና ሳናውቀው ለመውደድ የምንሞክር ሰዎች አለን፣ ሳንወደው ልናገለግለው የምንሞክር ሰዎች አለን። ስለዚህ አሁን የበዓለ ሆሳዕና ዕለት እንዲሁ ዝም ብሎ ዘንባባ ሲታደል ለማግኘት ከመሻማት ይልቅ ለምንድን ነው ዘንባባ የሚሰጠው? ምንድን ነው ቤተክርስቲያን ይህንን የምታደርግበት ምክንያቱ? መጀመሪያ ውስጣችን ነው ዘንባባ መያዝ አለበት። ውስጣችን ሰላማዊ መሆን አለበት። አንድ ሰው ከጎረቤቱ ጋር፣ ከአካባቢው ጋር፣ ከመስሪያ ቤቱ ጋር እንደ አውራ ዶሮ የሚናተፍ ሆኖ ዘንባባ ይዞ ሆሳዕና በአርያም ቢል ምንም meaningless ነው፣ ትርጉም የለውም። ሰላም ነው ለሌላው። እኔ ራሴ ሰላም ሆኜ ነው ለሌላው ሰላም መሆን ያለብኝ ማለት ነው። የሰላም በዓል ነው። የሰላም ንጉስ ነው ክርስቶስ። ስለዚህ ሰላም መፍጠር አለብን ማለት ነው። ሰላም ሳይኖረን ዘንባባው ሰላም ሊያመጣልን አይችልም። ይሄ ዓለምም እኮ ይጠቀምበታል። አንዱ ሀገር ሌላውን ሀገር ለማንበርከክ የማያደርገው ነገር የለም። ግን የእርግብ ነጭ እርግብና የዘንባባ ዝንጣፊ የያዘች እርግብ ስሎ ሰላም ይላል። በውስጡ ሌላ ነው የሚሰራው እና እንደዛ መሆን የለብንም። ስለዚህ ለምንድን ነው በዓለ ሆሳዕና የሚከበረው? ሆሳዕና ዘንባባ የሚታደለው ለምንድን ነው? በቤተክርስቲያን የተገኘንበት ሚስጥር ምንድን ነው? ይሄን ማወቅ፣ ትርጓሜ መጽሐፍቶችን ማንበብ፣ ሊቃውንቱን መጠየቅ፣ ከዛ በውስጣችን በዓሉ ልናከብረው ከልባችን በዓሉ ልናከብረው ይገባል ማለት ነው። በተረፈ በዚህ ዕለት ሁላችንም ነቅለን በቤተክርስቲያን መገኘት አለብን፣ በየአጥቢያችን ማለት ነው። እና እንግዲህ የመጨረሻውም ጸሎተ ፍትሐት የሚደርስበትም ነው። ተፈተን ነው መግባት ያለብን፣ መቼ እንደምንጠራ ስለማናውቀው ማለት ነው። እና በሕማማት ውስጥ የሚሞት ሰው ኃጢአተኛ ነው ብሎ የሚናገሩ ሰዎች አሉ። No፣ ኃጢአተኛ አይደለም፣ እንደውም እድለኛ ነው እሱ በሕማማት የሚሞት። ጌታው መከራ በሚቀበልበት በተቀበለበት ሰሞን አብሮ መከራ የሚቀበል ሰው እንደውም ይሄ ብፁዕ ነው፣ ደስተኛ ሰው ደስ ሊለን ነው የሚገባው። ግን ለምንድን ነው ኃጢአተኛ ነው የሚሉት? ፍትሐት የለም ስለሚሉ ነው። ፍትሐትማ አለ፣ ቀድሞ ፍትሐት ተፈቷል። በበዓለ ሆሳዕና ዕለት ፍትሐት ስለተፈታ በሕማማት ፍትሐት የለም የምንለው ሁሉም አብሮ ስለተፈታ ነው እና የኃጢአተኝነት ምልክት አይደለም። ስለዚህ ይሄን ለማወቅ ይሄን የምንረዳው እንግዲህ በቤተክርስቲያን ተገኝተን በአግባቡ ትምህርቱን ስንከታተል ነው እና በዓሉን ሁልጊዜ አውቀን ብናከብረው ደስ ይላል።
እንግዲህ የተነሱ ነገሮች ተነስተዋል። የሆሳዕና በዓል እንደሚታወቀው ወደ ቤተ መቅደስ የመግባት በዓል ነውና ሁላችንም ወደ መቅደስ የገባንበት በዓል ነው ብለን እናምናለን። ድንግል ማርያም በ3 ዓመቷ ገባች ብለን ተርከን ነበረ። አሁን ደግሞ በክርስቶስ ውስጥ ሆነን ሁላችንም ወደ መቅደስ የገባ ነው። ከቤተ መቅደስ ወጥተን ነበረ እንደሚታወቀው። ወደ ቤተ መቅደስ ስንገባ ደግሞ ቤተ መቅደሱ ንጹሕ ሆኖ ነው የገባ ነው። እግዚአብሔር የሚወጣውን አስወጥቶ ቤተ መቅደሱን አንጽቶ ነው፣ ቤቴ የጸሎት ቤት ነው ብሎ አስተካክሎ ነው ቤተ መቅደሱን የሰጠን። ከዚህ በኋላ እና ከዚህ በኋላ ሌላ ቤተ መቅደስ ሊሰራልን አይመጣም። ወደ ተሰራው ቤተ መቅደስ እሱን ተከትሎ መግባት ነው ከኛ የሚጠበቀው ነገር። ስለዚህ ምዕመናን ይሄ ቤተ መቅደስ የመግባት በዓል ነው። ማንም በዚህ ቀን ከቤተ መቅደስ ሊቀር አይገባውም። ሁሉም ሰው ደግሞ ወደ ቤተ መቅደስ ሲሄድ ክርስቶስን ተከትሎ ይባእ ንጉሠ ስብሐት፣ የክብር ንጉሥ ወደ መቅደስ ይግባ እያለ ሊሄድ ይገባዋል። በግላችንም ደግሞ ስንመለከተው ቤተ መቅደስ ሆኖ የመሰራት ቀን ሊሆን ይገባዋል ብዬ መልእክት ማስተላለፍ እፈልጋለሁ። ሁላችንም ክርስቶስ የእኛን መቅደስ የሚጎበኝበት ቀን እንዳለ እንመን። ክርስቶስ እኛን መቅደስ አድርጎ ሊጎበኝ በሚመጣበት ሰዓት ደግሞ ሊወገድ የሚገባው ነገር ካለ ያለምንም ምሕረት ያለምንም ርኅራኄ ከኛ ሊያርቀው ሊያስወግደው እንደሚችል እያሰብን ልንኖር ይገባናል ብዬ ማስተላለፍ የምፈልገው። እግዚአብሔር ይስጥልኝ።
ሆሳዕና በአርያም።